የህወሓት የጦርነት ዝግጅት፣ የውጭ ባንኮች በኢትዮጵያ፣ አሳድ ከጠፉበት ወጥተው ምን አሉ? የጄኔራሉ ግድያ የምንላችኋለን። አብራችሁን ቆዩ። ተቃዋሚዎቹ የትግራይ ነጻነት ፓርቲ፣ ባይቶናና አረና ፓርቲ ህወሓት አዳዲስ ተዋጊዎችን በመመልመልና ነባሮችን በመቀስቀስ ለዳግም ጦርነት እየተዘጋጀ ነው በማለት ትላንት በሰጡት መግለጫ ከሰዋል። ፓርቲዎቹ ህወሓት በክልሉ የተለያዩ አካባቢዎች በህዝብ ተመራጭ ሹሞች ላይ ማስፈራሪያ እየፈጸመ ይገኛል በማለትም ወንጅለዋል። የትግራይ የፖለቲካና የጸጥታ ኃይል አመራሮች በሰሜን ምዕራብና ማዕከላዊ ዞኖች በመርዛማ ኬሚካሎች በመታገዝ ከፍተኛ የወርቅ ማዕድን ዝርፊያ እያካሄዱና የአካባቢ ብክለት እያደረሱ እንደሆነም ፓርቲዎቹ ገልጸዋል። ፓርቲዎቹ የክልሉን ችግር ለመቅረፍ ሁሉን አካታች የሽግግር አስተዳደር እንዲቋቋም በድጋሚ ጠይቀዋል። ሶማሊያ የኢትዮጵያ ወታደሮችን ከተተኪው የአፍሪካ ህብረት የሰላም ተልዕኮ የማስወጣቱን ውሳኔዋን እንደገና እየፈተሸችው እንደምትገኝ የፕሬዝዳንቱ የብሔራዊ ደህንነት አማካሪ ሁሴን ሙአሊም እሁድ ዕለት መናገራቸውን አልአረቢያ ጋዜጣ ዘግቧል። ሶማሊያ የቀድሞ ውሳኔዋን መፈተሽ የጀመረችው ሁለቱ ሀገሮች አንካራ ላይ ባለፈው ሳምንት በደረሱበት ስምምነት መሰረት እንደሆነ አማካሪው ገልጸዋል ተብሏል። የህብረቱ ተተኪ ተልዕኮ በአገሪቱ ይሰማራል ተብሎ የሚጠበቀው በቀጣዩ ጥር ወር ሲሆን ሶማሊያ የኢትዮጵያ ወታደሮች እስከ ታህሳስ መጨረሻ ጠቅልለው እንዲወጡላትና በተተኪው ተልዕኮ እንዳይሳተፉ ወስና እንደነበር አይዘነጋም። የህዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ ለረጅም ጊዜ የቆየውን የውጭ ባንኮች የኢትዮጵያ ባንክ ዘርፍ እንዲቀላቀሉ በር የሚከፍት የባንክ ስራ ረቂቅ አዋጆችን አጸደቀ። ረቂቅ አዋጁ የውጭ ባንኮች በኢትዮጵያ ገበያ ውስጥ ቅርንጫፎችን ወይም ተወካይ ቢሮዎችን በመክፈት ወይም ነባር ባንኮችን አክሲዮን በመግዛት ወደ ኢትዮጵያ ገበያ እንዲገቡ ያስችላቸዋል። ይሁን እንጂ የውጭ ሀገር ስትራቴጂካዊ ባለሀብቶች በየትኛውም የሀገሪቱ ባንክ ውስጥ ባለቤትነታቸውን በ40% እንዲሆን የገደበ ሲሆን ስትራቴጂካዊ ያልሆኑ የውጭ ብሔራዊ ባለሀብቶች ደግሞ ተጨማሪ ከ7% እስከ 10% አክሲዮን እንዲኖራቸው ይፈቅዳል። በተጨማሪም አዲሱ አዋጅ በሀገሪቱ ባንክ ውስጥ የውጭ ሀገር ዜጎችና ባለቤትነታቸው የውጭ ሀገር ዜጎች የሆኑ የኢትዮጵያ ድርጅቶች በጠቅላላው ከተመዘገበው የባንኩ አክሲዮን ውስጥ መያዝ የሚችሉት 49% ብቻ እንዲሆን ደንግጓል። የተቀሩት አክሲዮኖች በኢትዮጵያውያን ባለቤትነት ስር ይሆናሉ። አዋጁ የውጭ ባንኮችን የውጭ ዜጎችን በከፍተኛ ስራ አስፈጻሚነት እንዲቀጥሩ ይፈቅድላቸዋል። ነገር ግን በሀገሪቱ የሚኖሩ ኢትዮጵያውያን በቦርዶቻቸው ውስጥ እንዲካተቱ ይጠይቃል። ይህ አዋጅ የጸደቀው ከ6 ወር በፊት የሚኒስትሮች ምክር ቤት የባንክ ስራ ረቂቅ አዋጅን ለመጨረሻ ውሳኔ ለሕዝብ ተወካዮች ምክር ቤት ማስተላለፉን ተከትሎ ነው። ባሳለፍነው ዓመት ሰኔ ወር መንግስት የሀገሪቱን የፋይናንስ ስርዓት ለውጭ ተፎካካሪ ባንኮች ክፍት ለማድረግ የያዘውን እቅድ ለማሳካት በቀጣይ 5 ዓመታት ውስጥ ለአምስት የውጭ ባንኮች ፈቃድ ለመስጠት ማቀዱን አስታውቋል። ይሁን እንጂ የተወሰኑ የምክር ቤት አባላት ዘርፉን ለውጭ ውድድር መፍቀዱን የሀገር ውስጥ ባንኮች ላይ ተግዳሮቶች እንደሚያስከትል በማንሳት ተቃውመዋል። የአማራ ብሔራዊ ንቅናቄ ተወካዩ ዶክተር ደሳለኝ ጫኔ የግል ባንኮች በገበያው ላይ ተወዳዳሪ እንዲሆኑ መንግስት በቂ ድጋፍ የሚያደርግ አይመስለኝም ብለዋል። በምላሹም የብሔራዊ ባንክ ገዢ ማሞ ምህረቱ የኢትዮጵያ ባንኮች ደህንነታቸው የተጠበቀ ናቸው ብለዋል። ይሁን እንጂ ይህ ማለት አንዳንድ ባንኮች ችግር የለባቸውም ማለት አይደለም ሲሉ ለምክር ቤት አባላት ተናግረዋል። ነገር ግን እነዚህ ችግሮች በብሔራዊ ባንክ ቁጥጥር ስር ናቸው ብለን እናምናለን ብለዋል። በአሁኑ ወቅት በሀገሪቱ 32 ባንኮች በስራ ላይ የሚገኙ ሲሆን አጠቃላይ ካፒታላቸው 290 ቢሊዮን ብር ነው። በኢትዮጵያ ንግድ ባንኮች ንብረት ላይ በመመስረት ትልቅ፣ መካከለኛና አነስተኛ ተብለው በሶስት ይከፈላሉ። መንግስታዊ የኢትዮጵያ ንግድ ባንክ በትልቅ ዘርፍ ውስጥ የሚመደብ ብቸኛው ባንክ ነው። በባንክ ስርዓት ውስጥ ካለው ጠቅላላ ካፒታል ውስጥ ያለው ድርሻ በአሁኑ ወቅት 21.5% ሲሆን ይህም 62.5 ቢሊዮን ብር ነው። አዋሽ፣ አቢሲኒያ፣ ዳሽን፣ ህብረትና የኦሮሚያ ህብረት ስራ ባንክን ጨምሮ አምስት ባንኮች በመካከለኛ ውስጥ ይመደባሉ። የተቀሩት 26 ባንኮች አነስተኛ ተቋም በሚል ስራ ተካተዋል። የሶሪያው ፕሬዝዳንት በሽር አልአሳድ ከ8 ቀናት የሩሲያ ጥገኝነት ቆይታ በኋላ በቴሌግራም ገጻቸው ከሀገር የወጡበትን ሁኔታ ገልጸዋል። የቀድሞ የሶሪያ ፕሬዝዳንት በሽር አልአሳድ ደማስቆን ለቀው ከኮበለሉ በኋላ ለመጀመሪያ ጊዜ ድምጻቸው ተሰምቷል። ለ13 ዓመታት በእርስ በእርስ ጦርነት ስትታመስ በሰነበተችው ሀገር የ12 ቀናት ጦርነት ከመንበራቸው ያነሳቸው የቀድሞ ፕሬዝዳንት ሶሪያን ጥሎ የመሰደድ እቅድ እንዳልነበራቸው ተናግረዋል። የቀድሞ ፕሬዝዳንት በይፋ የቴሌግራም ገጻቸው ላይ ከቀናት በኋላ ባሰፈሩት መግለጫ ደማስቆ በአማጽያን እጅ በወደቀችበት ወቅት በላታኪያ በሚገኝ የሩሲያ ጦር ሰፈር የውጊያ ዘመቻዎች እንዴት እየተካሄዱ እንደሆነ ለመከታተል ባቀኑበት ወቅት የሶሪያ ወታደሮች ምድባቸውን ጥለው ሲሸሹ መመልከታቸውን ተናግረዋል። በዚህ ጦር ሰፈር አቅራቢያ በሚገኘው ሐሜም የአየር ኃይል ማዘዣ ከፍተኛ የድሮን ጥቃት መከፈቱን ተከትሎ በአካባቢው የሰፈሩ የሩሲያ ጦር አባላት ወደ ሞስኮ ይዘዋቸው እንደወጡ በጽሁፍ ባስተላለፉት ሀሳብ ላይ ገልጸዋል። መግለጫው ሲቀጥል ደማስቆ በአማጽያኑ እጅ ከገባች ከአንድ ቀን በኋላ የመጨረሻ ወታደራዊ ይዞታዎች በመፈራረሳቸውና የቀሩት የመንግስት ተቋማት ስራ በማቆማቸው ከወታደራዊ ካምፑ መውጣት የምንችልበት ምንም አይነት አዋጭ መንገድ አልነበረም። በዚህም ሁኔታ ከሞስኮ ለሩሲያ የጦር ካምፕ አዛዥ በተሰጠ ትዕዛዝ በአፋጣኝ ከስፍራው እንድወጣ ተደረገ ማለታቸውን ያትታል። በተጨማሪም በእነዚህ ክስተቶች ውስጥ ማንኛውም ጊዜ ከስልጣን ለመልቀቅ ወይም ጥገኝነት ለመጠየቅ አለማሰባቸውን የሚገልጹት የቀድሞ ፕሬዝዳንት መንግስት በሽብርተኞች እጅ ሲወድቅ እና ትርጉም ያለው አስተዋጽኦ የማድረግ አቅሙ ሲጠፋ የትኛውም አቋም ከንቱ ይሆናል ብለዋል። ፕሬዝዳንቱ እስከ 11ኛው ሰዓት ድረስ በሀገር ውስጥ እንደነበሩ ቢናገሩም ቢቢሲ በ12 ቀናቱ የሶሪያ አማጽያን ደማስቆን የመቆጣጠር ዘመቻ ወቅት ፕሬዝዳንት በሽር አልአሳድ ታይተው እንደማይታወቁ ዘግቧል። ዋናው ከተማው ከቁጥጥር ውጭ በሆነበት ወቅት ጠቅላይ ሚኒስትራቸው ሊያገኟቸው ያደረጉት ሙከራ በሙሉ ባለመሳካቱ ደማስቆ በአማጽያኑ እጅ ከመግባቷ በፊት ከሀገር ሳይወጡ እንዳልቀረ እየተነገረ ነው። በሽር አልአሳድ በዚህ መግለጫቸው ስለ ቀጣይ ሕይወታቸውም ስለ ፖለቲካ ጉዟቸውና ዓላማቸው ምንም ያሉት ነገር የለም። የሶሪያ አማጺ ቡድኖች የሽግግር መንግስት ለመመስረት በሂደት ላይ ናቸው። አሳድን ለመጣል በተደረገው ውጊያ ሰፊውና ሚናውን የተጫወተው ኤችቲኤስ የተባለው ቡድን የሽግግር መንግስቱን ለማቋቋም ከምዕራባውያን ጋር በቅርበት እየሰራ ይገኛል። ሆኖም ከ2011 ጀምሮ በአሜሪካ፣ ብሪታንያና የተባበሩት መንግስታት ድርጅት የተፈረጀበት የአሸባሪነት ስያሜ እስካሁን አልተነሳለትም። ዜና 4። የሩሲያ ጦር ኃይል ከፍተኛ ጄኔራልና ረዳታቸው ሞስኮ ውስጥ በቦምብ ፍንዳታ መገደላቸው ተሰማ። ሌተናል ጄኔራል ኢጎር ክሪሎቭ የኒውክሌር፣ ባዮሎጂካልና የኬሚካል መከላከያ ኃይል ኃላፊ ነበሩ። ጄኔራሉ ማክሰኞ ጠዋት ከመኖሪያ ቤታቸው ሲወጡ ስኩተር በተባለ መሽከርከሪያ ላይ የተጠመደ ቦምብ ፈንድቶ መሞታቸውን የሩሲያ መርማሪ ኮሚቴ አስታውቋል። ከስፍራው የወጡ ፎቶዎች እንደሚያሳዩት የህንፃው መግቢያ በፍንዳታ ክፉኛ የተጎዳ ሲሆን በፍንጥርጣሪ ምክንያት ግድግዳዎችና መስኮቶች ፈራርሰዋል። ሁለት አስክሬን የያዙ ከረጢቶችም መንገድ ላይ ይታያሉ። ባለፈው ጥቅምት ዩናይትድ ኪንግደም ጄኔራል ክሪሎቭ በዩክሬን ለተፈጸመው የኬሚካል ጦር መሳሪያ ጥቃት ተጠያቂ ናቸው፣ አልፎም የክሬምሊን የተሳሳተ መረጃ ስርጭት ቀንደኛ ሰው ናቸው በማለት ማዕቀብ ጥላባቸው ነበር። ሰኞ ዕለት የዩክሬን Secret Service ኤስቢዩ የኬሚካል የጦር መሳሪያ በመጠቀም ተጠያቂ ናቸው በሚል በሌሉበት ፍርድ እንደተሰጣቸው በቴሌግራም ገጹ አስታውቋል። ሩሲያ ከዩክሬን የሚቀርቡትን ክሶች አትቀበላቸውም። መርማሪው ኮሚቴ በሩሲያ ዋና መርማሪ ባለስልጣን ሲሆን በሁለቱ የሀገር አገልጋዮች ግድያ ዙሪያ የወንጀል ምርመራ ከፍተናል ብሏል። መርማሪዎቹ የሬሳ ምርመራ ባለሙያዎችና ሌሎች ሙያተኞችን ግድያው በተፈጸመበት ስፍራ ተገኝተው እየሰሩ ነው ብሏል ኮሚቴው። ነባሩ ጄኔራል የተገደሉበት አካባቢ የሚኖሩ ሩሲያውያን ፍንዳታው ከፍተኛ ድምፅ እንደነበረው ተናግረዋል። ፍንዳታው በሞስኮ ከተማ በደቡብ ምስራቅ ክፍል ከክሬምሊን 6.5 ኪሎ ሜትር ርቀት ላይ ነው የተሰማው። ቦምቡ በርቀት ቁጥጥር የሚሰራ ሲሆን 300 ግራም የሚመዝን ፈንጂ ውስጥ ይዞ እንደነበር የሩሲያ መገናኛ ብዙሃን ዘግበዋል። በዩናይትድ ኪንግደም የውጭ ጉዳይ ቢሮ ማዕቀብ መሰረት ክሪሎቭ ንብረቱ እንዳይንቀሳቀስና ከሀገር ሀገር እንዳይዘዋወር እግድ ተጥሎባቸው ነበር። ዩናይትድ ስቴትስ ባለፈው ግንቦት ሩሲያ ኬሚካል መሳሪያን በዩክሬን እንደ ጦር መሳሪያ ተጠቅማለች ስትል መውቀሷ አይዘነጋም። በዓለም አቀፍ ሕግ መሰረት ኬሚካል መሳሪያዎችን በጦርነት ጊዜ መጠቀም የተከለከለ ነው። በወቅቱ ሩሲያ የዩናይትድ ስቴትስን ወቀሳ መሰረተ ቢስ ስትል አጣጥላው ነበር። ክሪሎቭ የኒውክሌር፣ ባዮሎጂካል እና የኬሚካል መከላከያ ኃይል ሆነው የተሾሙት በአውሮፓውያኑ 2017 ነው። በሩሲያ መከላከያ ኃይል በተለያዩ እርከኖች ያገለገሉት ጄኔራሉ ከዩናይትድ ኪንግደም በተጨማሪ በካናዳ እና በሌሎች ምዕራባውያን ሀገራት ማዕቀብ ተጥሎባቸዋል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሬ ተመን ይፋ ማድረጋቸውን ቀጥለዋል። የኢትዮጵያ ንግድ ባንክ ዛሬ ታህሳስ 8 ቀን 2017 ዓ.ም የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበትን ተመን ይፋ ሲያደርግ ከ24 ቀናት በፊት ያወጣውን ዋጋ አስቀጥሏል። በዚህም አንድ የአሜሪካ ዶላርን በ122.5986 ብር እየገዛ በ125.0506 ብር እየሸጠ መሆኑን አስታውቋል። ዳሽን ባንክ ዕለታዊ የውጭ ምንዛሬ ተመኑን ይፋ ሲያደርግ ህዳር 16 2017 ያወጣውን ተመን ያስቀጠለ ሲሆን 1 ዶላርን በ124.7171 ብር እየገዛ በ127.2114 ብር እየሸጠ መሆኑን ገልጿል። የኢትዮጵያ ልማት ባንክ አንድ የአሜሪካ ዶላርን በ124.2116 ብር ገዝቶ በ126.6958 ብር እየሸጠ ነው። ጎህ ቤቶች ባንክ አንድ የአሜሪካ ዶላርን በ124.8705 ብር እየገዛ በ127.3679 ብር እየሸጠ መሆኑን የታህሳስ 8 2017 የውጭ ምንዛሬ ተመኑ ያሳያል። ብርሃን ባንክ የምንዛሬ ተመኑ ላይ መጠነኛ የሳንቲም ጭማሪ በማድረግ በዚህም አንድ የአሜሪካ ዶላርን በ124.6483 ብር ገዝቶ በ127.1413 ብር እየሸጠ መሆኑን አስታውቋል። ጸደይ ባንክ በውጭ ምንዛሬ ተመኑ ላይ መጠነኛ የሳንቲም ጭማሪ አድርጎ አንድ ዶላርን በ124.7380 ብር ገዝቶ በ127.2328 ብር እየሸጠ እንደሚገኝ ገልጿል። ቸር ይቆዩ።